አንድ ግልጽ መሆን ያለበት ነገር ይሄ ኃይል በጣም ይዋሻል። ድሮም ይዋሻል። ድሮ በረሃ እያለ ከደርግ ጋር ሲዋጋ በነበረ ጊዜ ይዋሻል። ያላገኘሁትን ድል አገኘው ይላል። እንደውም ያስጨፍራል። እርግጥ የደርግ ሰራዊት በማፈራረስ ላይ ሚና ነበረው፣ ግን ብቸኛ ሚና የለውም። የአገር ፖለቲካው፣ ዲፕሎማሲው፣ ኃይሎች ብዙ ኃይሎች በምዕራብ፣ በምስራቅ፣ በሰሜን፣ በኤርትራ ያሉ ኃይሎች የደርግን ስርዓት በመቃወም ያደረጉት ትግል ውጤት ነው። ግን ያኔም በጣም ይዋሻል። ስልጣን ላይ ሆኖም ይዋሻል። አሁንም እየቀጠለ ያለው የዛ ልምድ ነው። ፕሮፓጋንዳ ለመገንባትም ትጠቀምበታለህ፣ ለማፍረስም ትጠቀምበታል። አሁን እነሱ ለማፍረስ ተጠቅሞበታል። አገር ለማፍረስ፣ የእኛን ሰራዊት ሞራል ለመግደል፣ እነሱ ያሰልፉትን ኃይል ሞራል ለመገንባት ተጠቅሞበታል። እየሸሹ የተደመሰሱ ክፍለ ጦር ደመሰስን ይላሉ። ተሸንፈው ጠቅላላ እንዳይሆኑ ሆኖ ተሸንፈው እያለ አልተሸነፍንም፣ ጦርነቱ ገና ነው ይላሉ። ይሄ ባህሪያቸው ነው። ኬሚካል አሊ ታስታውስ ከነበረ እንዴት ነው ሲዋሽ የነበረ? ሰራዊታቸው የኢራቅ ተደምስሶ ጠቅላላ ግንኙነት ስርዓታቸው ተበጣጥሶ ሰራዊቱ ራሱን መከላከል በማይችልበት ሁኔታ ተመቶ እያለ እያሸነፍን ነው፣ እኛንን የምናሸንፈው፣ ቀይ መስመር እስኪደርስ ነው የምንጠብቀው ምናምን ይል ነበር። ከዛ ነገሩ ሲያልቅ ጸጥ አለ። እንደዛ ነው። ይሄም እንደዛ ነው። አሁን ጸጥ አላለም። ጸጥ ያላለው ለምንድን ነው? ኬሚካል አሊ ሚኒስተር ነው የነበረው፣ ስልጣን ላይ ነው ነበረው። ተደመሰሱ፣ አቅማቸው በሙሉ አጡ። ሳዳምም ተያዘ። እንደገና ደግሞ ማነው ሰውየው ሚኒስትርነቱን አጣ። ሚኒስትርነቱን አጣ። ከዛ በኋላ እሱ እንደ ሚኒስትር ሆኖ መናገር አይችልም። አሁን ደብረ ጽዮን እንደ ፕሬዚዳንት ሆኖ አሁን መናገር አይችልም። የሚናገረው ያለው እየዋሸ ያለው ተቀላቢው ነው። አሜሪካ ያለ፣ አውሮፓ ያለ፣ እዚህ ኢትዮጵያ ተደብቆ ያለ፣ እዚህ ጎረቤት አገር ያለ፣ ይሄ ድሮ በየቦታው ያቋቋሙት የምን ማህበር የምን ማህበር እያሉ ያቋቋሙት የህወሓት አባል ብሎ በየአህጉሩ ያደራጁት እሱ ነው የሚዋሸዋል። እሱ ደግሞ አያውቀውም፣ ጦር ሜዳውን በፍጹም አያውቀውም፣ አይተውትም አያውቅም። ጁንታው እንዲያሸንፍ ከመፈለግ የመነጨ ጁንታውን በፕሮፓጋንዳ የመደገፍ ነገር ነው የሚሰራ ያለው ማለት ነው። ስለዚህ የኢትዮጵያ ሕዝብ እነሱ የሚዋሹትን ውሸት እንደ እውነት አድርጎ ጥያቄ ማንሳት የለበትም። ሰራዊቱ እንዳይመለሱ አድርጎ ደምስሷቸዋል። አሁን እንትኑን ግን አልደመሰሰም። Social media ውን ይሄ ምንድን ነው YouTube አልደመሰሰም፣ ፌስቡክ አልደመሰሰም። ስለዚህ ይናገራል፣ በያለበት ሆኖ ይናገራል። የሚናገረው ደግሞ ተስፋ እንዳይቆርጡ የትግራይ ህዝብ ወያኔ ተመልሶ ሊመጣ ይችላል እያለ እየፈራ እየተባ አዲሱን መዋቅር እንዳይደግፍ፣ እንዳይሰለፍ፣ ወደ ልማት እንዳይገባ ለማዳከም ነው። ስለዚህ ሰራዊቱ ጁንታውን ከነ resource ኡ ከነ military አቅሙ ደምስሶታል።
የነበረበትን ግዛት በሙሉ ተቆጣጥሮታል። እነሱ ሸሽተው ተደብቋል። ከተደበቁትም የተያዙ የተገደሉ አሉ፣ የቀሩ አሉ። የቀሩም እንዳይቀሩ ስራ እየተሰራ ይገኛል። ያልተደመሰሰው social media ነው። ከየትም ነው የሚረጨው። ጦር ሜዳውን አውቆ እዚህ ጎረቤት ሀገር በብዛት አሉ ተንጠባጥበው ለእንትንም ሄደው ምንድን ነው ኑሯቸውን ለመቀየር በስደትም ሄደው እዛ እያሉ የህወሓት አባል ሆነዋል። የህወሓት አባል ሆነው መዋጮ አዋጣሉ። Social media እያደራጁ ይዋሻሉ። ከጦርነቱ በፊትም ሲዋሹ ነበር። እንዴት ብሎ ነው ሲዋሹ ነበረ? ትግራይ ጦርነት ባህላዊ ጨዋታ ነው እያሉ ነበር። ይሄ ውሸት እኮ ነው። ትግራይ ህዝብ ባህላዊ ጨዋታዎች ሌሎች አሉት። TPLF አይቻልም። በጣም unique ኃይል ነው። ጀግንነቱ በዓለም ላይ የሌለ ነው። ስለዚህ ይሄ እንትን ነው by the way ይሄ የጦርነት አካል ነው። ውሸት ራሱ የጦርነት አካል ነው። በተለይ ተሸናፊ በጣም ይዋሻል። ያሸነፈው አይዋሽም። ለምንድን ነው የማይዋሻው? እያሸነፈ ነዋ። ምን ያስዋሸው? የሚያስዋሸው ነገር የለም። እያሸነፈው ነው። የተሸነፈው ግን አልተሸነፍኩም ለማለት ይዋሻል። በጣም ነው የሚዋሸው። ልክ እንደ ኬሚካል አሊ ማለት ነው። አሜሪካኖቹ ያኔ ይዋሹ ነበር፣ ስራቸውን ይሰሩ ነበር። እዚህ ደርሰናል ካሉ ደርሰዋል። ያኛው ደግሞ ቀይ መስመር እያለ መዓት ቀይ መስመር እያሰመረ ሞቷል። ቀይ መስመሮቹ በሙሉ ውሸት ናቸው። ያን ጊዜ እኛ እንደ ኢራቅ ድብቅ ኒውክሌር ይኖራቸዋል ብለን ነበር። አሁን አሁን ያፈነዱታል፣ አሁን አሁን ያደርጉታል እያልን ስንጠብቅ ነበር። እያልን እያልን በደንብ የኬሚካል አሊን ውሸት ተቀበልን ማለት እኮ ነው። ስለዚህ ተሸናፊ ኃይል ውሸታም ነው። ለምንድን ነው እንትን የሚለው? የጦርነቱ አካል ነው። ለምንድን ነው አካል የሚሆነው? የጠላቴ ነው የሚለውን ኃይል ሞራል ለመስበርና ወዳጄ ነው የሚለውን ኃይል ሞራል ለመገንባት ነው። እንደዛ ነው። አሁን ጦርነቱ አላለቀም የሚል አንድ የቀድሞ በጣም የህወሓት ቁንጮ የነበረ፣ ህወሓት ልክ አስገብቶ ከአገር ያባረረው ሰውዬ፣ ይሄን ስትራቴጂ ከነሱ ጋር የነደፈላቸው ሰውዬ ጦርነቱ ገና ነው እያለን ነበር እዛ በሚዲያ ማለት ነው። አልቋል እኮ። እኛ እኮ ደብረ ጽዮን የት ነው ያለው፣ ጌታቸው ረዳና ጌታቸው አሰፋ የት ነው ያሉት ብለን ነው እንጂ እየፈለግን ያለ ነው። የምንዋጋው ሬጅመንት እና ብርጌድ የለም። እንቀጥላለን በሽምቅ ውጊያ ከሆነ እሱ ወደፊት ይታያል። ግን ሌላ ዙር ስህተት እንዳይሳሳቱ፣ ሌላ ዙር ስህተት ከአሁን በኋላ 17 ዓመት 20 ዓመት ታግለን እንደገና ወደ 4 ኪሎ እንገባለን ብሎ እንዳይሳሳቱ። በሽምቅ ውጊያ ጀምረው እያደጉ የኢትዮጵያን ሰራዊት እየደመሰሱ እንደ ደርግ ዘመን ከብዙ ዓመት በኋላ ኃይል እንሆናለን ብሎ እንዳይሳሳቱ። እንደዚህ አድርገው ደግሞ የትግራይን ህዝብ ሰቆቃ እንዳያራዝሙ። በቃ አኖሩት እኮ፣ መዓት ዓመት ጦርነት ውስጥ አኖሩት። ሰልችቶታል። ልጆቹ ከአንድ ቤት ሶስት አራት ነበረ እንትን ያሉ፣ አሁን ወደ ስድስት አድርሷቸው። መቼ እረፍት ሰጠው? እሺ ድሮ ነፃነት ነው፣ ደርግ ጨቋኝ ነው፣ ነፃነት ያስፈልጋል፣ ዲሞክራሲ፣ ሰላም ያስፈልጋል ተብሎ ተደርጓል።
ያን ጊዜ ህዝቡም በሞራልና በወኔ ተሳትፏል። ግን ኪሳራ አለው፣ ከፍሏል። ያ አልበቃ ብሎ የኤርትራ ጦርነት ጨምሩበት። ያ አልበቃ ብሎ አሁን ደግሞ የጁንታ የአራት ኪሎ ማስመለስ ጦርነት ጨምሩለት። አሁን ደግሞ በሽምቅ ውጊያ እንቀጥላለን ብሎ ሊያሰቃዩት ነው። ሰው አንዴ ይሳሳታል። ሁለተኛ መሳሳት የለበትም፣ ግን ሊሳሳት ይችላል። ሶስተኛ የሚሳሳት ራሱ ጭንቅላት ያለው ሰው አይደለም፣ ጭንቅላት ያለው ድርጅት አይደለም። ማዳምጥ፣ ራሱን ብቻ ማዕከል ያደረገ፣ ለህዝብ ደንታ የሌለው፣ ከስህተቱ የማይማር ኃይል ሲሆን በቃ ስግብግብ ጁንታ የተባለው ለዚህ ነው። ውሸቱ በዚህ መልክ መታየት አለበት። በጦርነት ልታሸንፍ ጦርነቱ የሚፈልጋቸው የሚጠይቃቸው ነገሮች አሉ። ጦርነቱ አንደኛ ፍትሃዊነት ይጠይቃል። ፍትሃዊነት ይጠይቃል። ሁለተኛ አቅም ይጠይቃል። አቅም፣ የሰው አቅም፣ የሰው ኃይል እና የትጥቅ ኃይል ይጠይቃል። ሶስተኛ ድጋፍ ይጠይቃል። የጎረቤት ይሁን የዓለም አቀፍ ይሁን የአገር ውስጡን ድጋፍ ይጠይቃል። ሌላ ደግሞ ሳይንስና ጥበብ ይጠይቃል። ብቃት ይጠይቃል። ብቃት ከአንድ ወታደር ጀምሮ እስከ ላይኛው ያለ አመራር ብቃት ይጠይቃል። እነዚህ ካሟላህ ታሸንፋለህ። በእነዚህ ሁሉ ችግር ካለብህ ስለማታሸንፍ መጀመር የለብህ። ወያኔ ጁንታ የተሸነፈው ለዚህ ነው። ፍትሃዊነት የለውም፣ ድጋፍ የለውም፣ ሳይንስና ጥበብ እውቀት ችግር አለበት። ዝም ብሎ በባዶ ሜዳ ሲያደነቁረን የነበረው። ሳይንስና ጥበቡም የተሳሳተ ነው፣ ብቃት የላቸው። ስለዚህ በሁሉ መመዘኛ ደካማ ነበር። ሁሉ መመዘኛ ግን እኩል አይደለም። ሁሉ መመዘኛ እኩል አይደለም። ወሳኝ መመዘኛዎች የሚባሉ አሉ። ፍትሃዊነት ወሳኝ መመዘኛ፣ አቅምና ብቃት ወሳኝ መመዘኛ ነው። የህዝብ ድጋፍ ወሳኝ መመዘኛ ነው። Even ሳይንስና ጥበብ ላይ ውስንነት ቢኖርም እነዚህ ከተሟሉ ታሸንፋለህ። ምርጥ ሳይንስና ጥበብ ችሎታ ቢኖርህ እነዚህ ካልተሟሉ አታሸንፍም። ስለዚህ ድጋፉ ለድሉ አስተዋጽኦ አለው ለማለት ነው። ሽልማቱ የአንድ ሰው ሽልማት አይደለም። ጅቡቲዎች ጦርነቱን አይቀበሉትም፣ አይደግፉትም፣ ጦርነት መካሄድ የለበትም የሚል አቋም ነው የነበራቸው። ከሆነ ግን ጦርነቱ መራዘም የለበትም፣ በአጭር ማለቅ አለበት። ምክንያቱም የኢትዮጵያ ጦርነት ጅቡቲንም ይጎዳል የሚል አላቸው። የጦርነት ፍትሐዊነቱንም በደንብ ያውቃል። የኢትዮጵያ መንግስት ያደረገው ጦርነት ፍትሐዊ ነው። አንድ አገር ማድረግ ያለበት ስራ ነው። አንድ አገር፣ አንድ መንግስት ህግና ስርዓት ማስከበር አለበት በተለያዩ ዘዴዎች። የሆነ ወደ ህግ እንዳይከበር እና ለማድረግ የታጠቀ፣ የተደራጀ፣ ራሱን ለጦርነት ያዘጋጀ ጁንታ ኃይል ሲኖር መንግስት ያለውን አቅም በሙሉ ተጠቅሞ ጁንታውን ማጥፋት አለበት። ይህንን ነው የሚያምኑት ጅቡቲዎች እና ስለሚያምኑ ጦርነቱን አይፈልጉትም የነበረ። ማንም ቢሆን ማን መጀመር የለበትም የሚል ነው የነበራቸው። እኛንም ይረብሻል፣ የእኛንም ኢኮኖሚ ያደቃል የሚል ነበራቸው። ጦርነቱ ደግሞ ጁንታው መጀመሩ መረጃ ያላቸው፣ ከዚህ ተነስተው ጁንታው ከባድ ጥፋት ሰርተዋል በሚል ከኢትዮጵያ መንግስት ጋር መቆም አለብን ብሎ ወስነዋል። ከዛ በኋላ በጦርነቱ የኢትዮጵያ መንግስት ድል አምጥቷል። ድል ካመጣ በኋላ ደስ ብሏቸዋል። አገሪቷን፣ ቀጠናውን ከሰብአዊ ቀውስ አድናቸዋል፣ ከኢኮኖሚ ድቀት አድናቸዋል፣ እኛም ተርፈናል የሚል እንትን አላቸው። ከዛ ተነስተው በተገኘው ድል ተደስተው በእኔ በኩል አድርገው ለኢትዮጵያ ሕዝብና መንግስትም ክብር የሚሰጥ፣ ለሰራዊታችን ጀግንነት እና አሸናፊነት ዋጋ የሚሰጥ ሽልማት ሸልመዋል። ስለዚህ ሽልማቱ የአገሪቷ፣ የአገረ መንግስቱ፣ የመከላከያ ሰራዊት፣ የእያንዳንዱ ወታደር ሽልማት ነው። እኔ ተቀብያለሁ። ምክንያቱም ጦርነት የግለሰቦች አይደለም። አንዳንድ ሰዎች የሆነ ሰው ይመዙና ያ ሰው ሁሉ ነገር የጨረሰ አድርገው እንትን አድርጉታል። እርግጥ ጀግና ማጉላት ጥሩ ነው። ለአገሪቷ ተከታታይ ብዙ ጀግኖች እንዲፈጠሩ ለማድረግ በጦርነቱ ሂደት ውስጥ active የነበሩ ሰዎችን ማጉላት ትክክል ነው። ግን ጦርነት የግለሰቦች ስራ አይደለም፣ ማህበራዊ ስራ ነው። ማህበራዊ ስራ ማለት ነው በራሱ በሰራዊቱ ውስጥም ማህበራዊ ነው፣ በአገር ደረጃም ማህበራዊ ነው። እንዴት ነው ማህበራዊ የሚሆነው? ሰራዊቱ የተለያየ ችሎታ አለው። በተለያየ ብቃት፣ በተለያየ አይነት የተደራጀ ነው። መድፍ አለ፣ ታንክ አለ፣ አየር መቃወሚያ አለ፣ ጸረ ታንክ አለ፣ እግረኛ አለ፣ ኮማንዶ አለ፣ አየር ኃይል አለ። ይሄ ሁሉ ኃይል የየራሱ እንትን አለው፣ የየራሱ technical ብቃት እውቀት አለው። ይሄ አንድ ላይ መጥቶ ነው ጦርነት የሚሰራው። ይሄ አንድ ላይ መጥቶ ጦርነት ሲሰራ ምን ሆኖ ነው የሚሰራው? አንድ እስትንፋስ ይዞ ነው የሚሰራው። አንድ እስትንፋስ፣ እንደ አንድ ማሽን። የሆነ ፋብሪካ ላይ ሹራብ የሚያመርት አንድ ፋብሪካ ካለ ያም ሹራብ ለማምረት የተለያየ እንትን ውስጥ ነው የሚሄደው። ሹራብ እንትኑ ክር የሚያዘጋጅ አለ፣ ክር የሚጠቀልል አለ፣ ከዛ የሚያስተላልፍ አለ፣ ከዛ የሚሸምን አለ፣ ከዛ pack የሚያደርግ አለ፣ ብዙ ነገር አለ። የሰራዊቱ ባህሪ እንደዛ አይነት ነው። ስለዚህ እንደዚህ መስራት የሚችል ሰራዊት እኛ ምንድን ነው የምንለው በወታደራዊ ቋንቋ እስትንፋሱን የጠበቀ ሰራዊት እንለዋለን። ይናበባል። እያንዳንዱ ስራውን ይሰራል። እያንዳንዱ ስራውን ሲሰራ ጦርነቱ ላይ ያሸንፋል። እያሸነፈ ይሄዳል። ከዛ የመሪዎች አሉ። ከታች ጀምሮ መሪዎች አሉ። Air Force ላይ ሁለት አውሮፕላኖች ከበረሩ ወደ ውጊያ ቀጠና አንዱ መሪ ነው። ሁለተኛው ፓይለት በአንዱ ነው የሚመራው። ሁለቱም ደግሞ የሚመራ ደግሞ ማዕከል ላይ አለ። በጣም የተሳሰረ ነው። ስለዚህ የማህበራዊ ስራ ነው ያልኩት ይሄ ነው። በራሱ በመከላከያ ውስጥም እንትን አለው። መከላከያ ሕክምና አለው። መከላከያ ጥገና አለው። መከላከያ ሹፌር አለው። መከላከያ መሐንዲስ አለው። መከላከያ ፈንጂ አምካኝ አለው። መከላከያ እግረኛ ሬጅመንቶች፣ ብርጌዶች፣ ክፍለ ጦሮች አሉ። መከላከያ mechanized unit ኦች አሉት። Mechanized በራሱ ዘርፈ ብዙ ነው። ይሄ ሁሉ ሲቀናጅ አንድ እስትንፋስ ሲፈጥር፣ የሚያቀናጅ እቅድ ሲኖር፣ የሚያቀናጅ ጥበብ ሲኖር፣ የሚያቀናጅ ሳይንስ ሲኖር ነው የምታሸንፈውና ለዚህ ነው ያሸነፈው። ለዚህ ካሸነፍን ደግሞ ለጋራ ስራችን የተሰጠ እንትን ነው፣ ሽልማት ነው። ለእያንዳንዱ ክፍልና ግለሰብ መስጠት ስለማይቻል የተሰጠ ነው። በኃላፊያቸው ስም የተሰጠ ነው እና ይሄ ብቻም አይደለም ማህበራዊነቱ። መንግስት አለ። መንግስት በጀት ይመድባል። መንግስት doctrine ይሰጣል። መንግስት የውጊያ አቅጣጫ ያስቀምጣል። መንግስት ፖለቲካውን ያስቀምጣል። መንግስት ዲፕሎማሲውን ይሰራል። ይሄ እነዚህ ደግሞ ጦርነቱ የሚፈልጋቸው ስራዎች ከ defense ጋር ተቀናጅተው ነው። እሱ ብቻም አይደለም፣ የህዝብ ድጋፍም ያስፈልጋል። ይሄ ሲቀናጅ ጦርነት ይሆናል። ጦርነት ደግሞ የሚያሸንፈው ይሄ ሁሉ ኃይል ስራውን ሲሰራ ነው። ስለዚህ ለጀነራል ብርሃኑ ብቻ የተሰጠ ሽልማት አይደለም። የጋራ የወል ስራ ውጤት፣ የጋራ ድል ውጤት ተደርጎ መወሰድ አለበት።